ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ስለ ዝማሬው ስለነበረን ፕሮግራም ሁሉ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እህቶቻችንን እግዚአብሔር ይባርካቸው። ዘመናቸውን እግዚአብሔር ይባርከው። ቆሙና እንባርካቸዋለን። እግዚአብሔር ይባርካቸው። ትላላችሁ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። ባለፈው ሳምንት በዚህ ቦታ ላይ የእግዚአብሔርን ቃል በሐዋርያት ሥራ ላይ ያለውን ክፍል ተከታታይ ነው የምንማረው ያለ ነው። እግዚአብሔር ትልቅ አምላክ ነው። ይህ ቃል ደግሞ ለሕይወታችን የሚጠቅመን፣ እኔና እናንተ በቃል ላይ ካልተመሰረትን፣ ታውቃላችሁ፣ ንፋስ እንደሚጠርገውና እንደሚያነሳው ፌስታል የምንሆነው፣ በቀላሉ ሽው ብለን የሆነ ቦታ ላይ ሲለጥፈን የምንለጠፍ፣ ከሆነ ቦታ ላይ ሲያነሳን ደግሞ ተነስተን ደግሞ ባስቀመጠን ቦታ ላይ የምንቀመጥ ነው የምንሆነው። ግን በቃል ላይ የተመሰረተ ማንነት እንደዛ ነው። ክብር ለኢየሱስ ይሁን። ህልም አያወነባብደው፣ ትንቢት አያወነባብደው፣ ራእይ አያወነባብደው፣ አይጭበረበርም። ተጭበርባሪ አይሆንም። ቃል ላይ የተመሰረተ ማንነት ያለው ሰው። ክብር ለኢየሱስ ይሁን። ባለፈው ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 14 ጀምሬ እስከ 36 ድረስ አንብቤ በዛ ውስጥ ያለውን ክፍል ነበረ እየተመለከትን ያለ ነው። ክብር ለኢየሱስ ይሁን። አሁን ደግሞ ከቁጥር 37 ጀምሮ እስከ መጨረሻው 47 ድረስ ያለውን ክፍል አነባለሁ። ክብር ለኢየሱስ ይሁን። እንዲህ ይላል። ይህንም በሰሙ ጊዜ ልባቸው ተነካ። ልባቸው ተነካ። ይሄ የተነካበት ትልቁ ነገር ጴጥሮስ የቋጨው ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ እወቁ ብሎ ካለ በኋላ ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎችንም ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድም እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋውን ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስም ተጨመሩ። በሐዋርያት ትምህርትም በኅብረት እንጀራውን በመቁረስ በጸሎት ይተጉ ነበረ። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅም ብዙ ድንቅ ምልክትም ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ በአንድነትም አደረጉ። መሬታቸውንም ጥሪታቸውንም እየሸጡ ማናቸው እንደሚፈልግ ሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በቅዱስ በመቅደስም እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብም ምግባቸውን ይመገቡ ነበር። እግዚአብሔርም እያመሰገኑ በሕዝቡ ሁሉ ፊትም ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እያንዳንዱን ክፍል እንመለከተዋለን። እግዚአብሔር ትልቅ አምላክ ነው። ባለፈው ስንነጋገር የነበረውን በዋናነት መገለጥ ሁሉ ኢየሱስ ክርስቶስን ነው ማሳየት ያለበት እያልኩ ስናገር ነበር። መገለጥ፣ ትንቢታዊ መገለጥ፣ የሚስጥር መገለጥ፣ ስም ቢገለጥ፣ የአያቶቻችሁ ታሪክ ቢነገር፣ ሰፈራችሁ ቢነገር፣ ይሄ ሁሉ የተገለጠው መገለጥ ኢየሱስ ክርስቶስን ማሳየት ካልቻለ ትርጉም የለውም። ትርጉም የለውም። ስማችሁ ተነግሮ፣ የአያቶቻችሁ ስም ተነግሮ፣ የሰፈራችሁ ስም ተነግሮ ብቻ ቢቆም ኢየሱስን ባታውቁት ትርጉሙ ምንድን ነው? ዋናው ትልቁ ነገር ከዘላለም ጥፋት፣ ከገሃነመ እሳት፣ ለዘላለም ሰው ከሚሰቃይበት ስፍራ የምትድኑበትን መንገድ፣ ሕይወት፣ እውነት የሆነውን ኢየሱስ ክርስቶስን ካላወቃችሁት ትርጉም አይኖረውም ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን አንስተን መገለጦች ሁሉ ኢየሱስን ነው የሚያሳዩት እያልኩኝ ስናገር ነበር። መገለጦች ሁሉ። ስለዚህ ጴጥሮስ ከእሱ ጋር የነበሩት ሰዎች ልሳን ተናገሩ። ልሳኑን ያዳመጡ ሰዎች ተወነባበዱ፣ ግማሾቻቸው ሰክረው ነው አሉ፣ ግማሾቻቸው ደግሞ አይደለም፣ እግዚአብሔርን በዚህ ልሳን ቋንቋ እያከበሩ እያመሰገኑ ነው ይሉ ነበረ። ለሁለት የተከፈለ ማንነት ነበራቸውና ከዚህ የተነሳ ጴጥሮስ ለእነዚህ ሰዎች ተገለጠለት፣ ሚስጥር ተገለጠለት። ያም ሚስጥር ደግሞ በእነዚህ ሰዎች ውስጥ የሚታሰበው ሐሳብ እነዚህ ሰዎች ሰክረው ነው የሚዘላብዱት የሚለው በውስጣቸው የሚያስቡትን የሚነጋገሩትን ንግግር ለጴጥሮስ በእግዚአብሔር መንፈስ ኃይል ተገለጠለት። ለጴጥሮስ ይሄ መገለጥ ሲገለጥለት ኢየሱስን ለማሳየት ነው የተጠቀመበት እንጂ ራሱን አላሳየበትም እያልኩኝ ስናገር ነበረ። ወይንም ደግሞ ቢዝነስ አልሰራበትም እያልኳችሁ ነበር ስናገር የነበረው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስም በማቴዎስ በዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሴት ውሃ ልትቀዳ ስትመጣ ኢየሱስ ክርስቶስ አግኝቷት ስለ ኢየሱስ ክርስቶስ የተለየ አመለካከት ስለነበራት ኢየሱስ መሆኑን ስላላወቀችው ኢየሱስ ክርስቶስ ለእርሷ ማንነቱን ሊገልጥላት ስለፈለገ ሂጂና ባልሽን ጠርተሽ ነይ ባላት ጊዜ ባል የለኝም ስትል ከአንቺ ጋር ያለው በእርግጥ ስድስተኛው ባል ነው፣ ባል ግን ሊባል አይችልም፣ አምስት አግብተሽ ነበር አምስቱንም ፈተሻል ብሎ ይህንን ሚስጥር ሲነግራት ነቢይ እንደሆንክ አያለሁ ብላ እሷ ደንግጣ ስትናገር፣ እሱ ግን ከነቢይ ያለፈ እንደሆነ ሊያሳያት ፈልጓል። ነቢይ ብቻ አይደለም፣ የሆነ አገልጋይ ብቻ አይደለም፣ እሱ መድኃኒት ነው፣ እሱ ጌታ ነው። ጌታ እንደሆነ ሊያሳያት ስለፈለገ ይህንን ሚስጥር ገለጠ ማለት ነው። መገለጥ ሁሉ ኢየሱስ ክርስቶስን ማሳየት አለበት እያልኩኝ ስናገር ነበር። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ ወደ ተራራ ይዟቸው በወጣ ጊዜ በዛ ሙሴ ኤልያስን ተመለከቱና እነ ጴጥሮስ፣ ዮሐንስ፣ ያዕቆብ ጌታ ሆይ ለእኛ በዚህ መኖር ይሻለናል፣ አንድ ዳስ ለኤልያስ፣ አንድ ዳስ ለሙሴ፣ አንድ ዳስ ለአንተ እንሰራለን ብለው ኢየሱስን ከሙሴ ጋር ኢየሱስን ከኤልያስ ጋር ማነጻጸር ጀመሩ። እሱ ከኤልያስ ይበልጣል፣ ከሙሴ ይበልጣል። ስለዚህ ብሩህ ደመና መጣና ጋረዳቸውና ከደመና ውስጥ ድምፅ ወጣ፣ እሱን ብቻ ስሙት የሚል። ስለዚህ እነ ኤልያስን አጠፋባቸውና ኢየሱስን ብቻ እንዲመለከቱ አደረጋቸው። ቃሎች ሁሉ፣ መልእክቶች ሁሉ፣ ትንቢቶች ሁሉ ስለ ኢየሱስ ነው የሚናገሩት። ስለዚህ መገለጥ ሲገለጥ ስለ ኢየሱስን ማሳየት ካልቻለን ዋጋ የለንም። የምንጠቀምበት የምንገልጠው መገለጥ ኢየሱስን ማሳየት ካልቻለን ራሳችንን የምናሳይ ከሆነ አደጋ ውስጥ ነው ያለነው እያልኩኝ ስናገር ነበረ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እውነት የሆነውን ነገር ጨብጣችሁ እውነት የሆነው ቃል ላይ መቆም ስትችሉ ከዛ በኋላ በቀላሉ የምትወድቁ ሰዎች አትሆኑ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። መጽሐፍት ሁሉ ታውቃላችሁ ስለ ኢየሱስ ነው የሚናገረው። ስለዚህ ጴጥሮስም በእነዚህ መካከል መጣና ስለ ይህን መገለጥ ተጠቀመና ስለ ኢየሱስ ማውራት ጀመረ። እናንተ የሰቀላችሁት፣ አባቶቻችሁ የሰቀሉት፣ አለቆች ሹማምንቶች የሰቀሉት እሱ ጌታም ክርስቶስ አድርጎ እግዚአብሔር ከሞት አስነሳው አላቸው። ስለዚህ እናንተ ደግሞ ሳታውቁ እንደሰቀላችሁት እናውቃለን። ስቀለው ስቀለው ያላችሁት ሳታውቁ ነው። አለቆቻችሁ ግን እያወቁ ነው የሰቀሉት ካህናቶች፣ እናንተ ያለማወቅ ነው። ስለዚህ ብሎ ጴጥሮስ ከተለያየ ስፍራ ላይ በመዝሙረ ዳዊት ላይ የተጻፈውን ቃል ሁሉ ጠቅሶ ስለ ኢየሱስ የተናገረውን ነገራቸው፣ መከራቸው ይላል። ያንን ምክር የሰሙ ሁሉ ወንድሞች ሆይ ምን እናድርግ አሉ። ስለዚህ በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ ንስሐ ግቡ። መጀመሪያ ንስሐ ግቡ አሏቸው። በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ ከዚያ በኋላ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። ስለዚህ እየተናገርኩ ያለሁት ምንድነው? ጴጥሮስም ሌሎችም ሐዋርያቶች ለተገለጠው መገለጥ ኢየሱስ ክርስቶስን ነበረ ሲያሳዩ ነበር። ስለ ኢየሱስ ክርስቶስ ታውቃላችሁ፣ መጽሐፍት ሁሉ የሚተርከው ስለ ኢየሱስ ነው። ኢየሱስን እንድናውቅ ነው የሚተረክልን። በአንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ስትመለከቱ ሐና እንኳን በመንፈስ ሆና ስትጸልይ ሳሙኤልን ከወለደች በኋላ እግዚአብሔር ይፈርዳል፣ እግዚአብሔር በጠላቶች ላይ ያንጎዳጉዳል፣ ለነገስታት ደግሞ ፍርድን ያመጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል አለች። መሲሁ ማለት ኢየሱስ ክርስቶስን ነው። ሐና በመንፈስ ሆና የረዥም ዓመታት ትንቢት ትነብያለች። ገና ኢየሱስ ክርስቶስ አልመጣም ነበር ያለው። ያ ብቻ አይደለም። እንደ ዳዊት በመዝሙረ ዳዊት ምዕራፍ 2:2 ላይ መሲሁን በመሲሁ ላይ ለመስቀል በመሲሁ ላይ ወንጀል ለመስራት ተማከሩ ይላል።
በነበሩበት ዘመን መሲሁ ገና አልመጣም። ስለ መሲሁ ግን ይተነብያሉ፣ ስለ ኢየሱስ። ይሄ ብቻ አይደለም። ነቢዩ ኢሳይያስ ከ700 ዓመት በፊት፣ ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ስለ ኢየሱስ ክርስቶስ በተለያየ ክፍል ላይ ትንቢት ተናግሯል። ማነው ኢሳይያስ ምዕራፍ 7 ላይ ቁጥር 14 ላይ ስትመለከቱት አንድ ቃል ይናገራል። እናንተ የዳዊት ቤት ሆይ ሰውን የምታደክሙ ለምንድን ነው? አምላክንስ ማድከም ትችላላችሁ? ጥያቄ ነው። ሰውንስ አደከማችሁ፣ እግዚአብሔርን የማድከም አቅም ግን አላችሁ? ነገር ግን አላቸው፣ ነገር ግን እግዚአብሔር ምልክትን ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ገና ከ700 ዓመት በፊት ይሄ ነቢይ ይተነብያል፣ ስለ ኢየሱስ ይናገራል፣ ስለ ኢየሱስ ያወራል። ድንግል ትጸንሳለች፣ ምልክት ይሰጣችኋል፣ ስሙንም አማኑኤል ትለዋለች ብሎ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያንን ቃል ተቀምጧል። ይሄ ብቻ አይደለም። ኢሳይያስ ምዕራፍ 8:8 ላይ አማኑኤል ሆይ የክንፎች መዘርጋት ዓለማትን ሞልተውታል። አማኑኤል ሆይ የክንፎች መዘርጋት ዓለማትን ሞልተውታል ብሎ ይናገራል። ብዙ ጊዜ የመጽሐፍ ቅዱስ አዋቂዎች ነን የሚሉ ሰዎች ኢሳይያስ ምዕራፍ 7 ላይ ስለዚህ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብለው የተነገረው ትንቢታዊ ቃል ለድንግል ለሆነችዋ ነቢይ ነው ብለው ይናገራሉ። መጽሐፉ ግን እንደዛ አይደለም የሚለው። መጽሐፉ የሚለን ስለ ኢየሱስ ነው የሚነግረን። ይሄ ደግሞ ለማረጋገጥ እንድታውቁ ከፈለጋችሁ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ግቡና እዩ። አማኑኤል ትለዋለች። አማኑኤልም የሚለው ትርጉም እግዚአብሔር ከኛ ጋር ነው ይላል። ስለዚህ ድንግል የወለደችው እዛ ጋር ነው። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች በመላምት የእግዚአብሔርን ቃል ለመተርጎም ይፈልጋሉ። ከመንፈስ ውጭ ሆነው። ከመንፈስ ውጭ የሆነ ሰው የእግዚአብሔርን ቃል መግለጥን መተረክም አይችልም። ምክንያቱም ልምድን የሚያስገባበት። ይሄ ብቻ አይደለም። ኢሳይያስ ምዕራፍ 9 ላይ እንዲህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ እሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አምላክ ነው ይለዋል። ተመልከቱ እንግዲህ ይህም ስለ ኢየሱስ ነው የሚናገረው። ይህም ስለ ኢየሱስ ክርስቶስ ነው የሚያወራ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ይሄ ብቻ አይደለም። ኢሳይያስ ምዕራፍ 53 ላይ ስትመለከቱት እንወደው ዘንድ ደም ግባት የለውም፣ በሰው የተጠላ የተናቀ የሕማም ሰው፣ እሱ ግን የብዙዎቻችንን ደዌ ተሸከመ፣ ስለ እኛ ቆሰለ፣ በእሱ ቁስል እኛ ተፈወስን ይላል። እንደ ወንጀለኛ ከኃጢአተኞች ጋር ከወንበዴዎች ጋር ተሰቀለ። ጻድቅ ባሪያዬ ግን በእውቀቱ ብዙዎችን ያጸድቃል ይላል። ከኃያላኖች ጋር መጥቶ ይካፈላል ይላል። ይሄ ስለ ኢየሱስ ነው የተናገረው። ይሄ ብቻ አይደለም። ኢሳይያስ ምዕራፍ 59 ቁጥር 14 ላይ ስትመለከቱት እንዲህ ይላል፣ ፍርድ ወደ ኋላ ሄዷል አለ። ወደ ኋላ ሸሸ ፍርድ። ቁጥር 14 ላይ ገብታችሁ ፍርድ ወደ ኋላ ሸሸ። የሚገርማችሁ ጽድቅ በሩቅ ቆሟል አለ። ጽድቅ ሩቅ ላይ ነው ያለው፣ አልተደረሰበትም። ሩቅ ነው ያለው ጽድቅ። ፍርድ ወደ ኋላ ተመልሷል። ጽድቅ በሩቅ ነው ያለው። እውነት አደባባይ ላይ ወድቋል። ቅንነት ደግሞ ወደ ውስጥ መግባት አልቻለም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ተመልከቱ እንግዲህ ፍርድ ወደ ኋላ ተመለሰ፣ ፍርድ ጠፋ። ጽድቅ ደግሞ በሩቅ ቆሟል። ስለ ኢየሱስ እኮ ነው የሚያወራው። ጽድቅ በሩቅ ቆሟል። እውነት በአደባባይ ላይ ወድቋል። ቅንነት ወደ ውስጥ አልገባም። ወደ ሰው ልብ ቅንነት መግባት አልቻለም። ወደ እኔና ወደ እናንተ ጽድቅ መድረስ አልቻለም። ወደ እኔና ወደ እናንተ ፍርድ መድረስ አልቻለም። ታውቃላችሁ፣ ወደ እኔና ወደ እናንተ እውነት መድረስ አልቻለም። እውነት አደባባይ ላይ ወደቀች። ስለዚህ እግዚአብሔር አየ ተከፋ አለ። እግዚአብሔር አየ ተከፋ። እግዚአብሔር አየ ተከፋ። ሰው እንደሌለ ተመለከተ፣ የሚማልድም እንደሌለ አየ። በሩቅ ለቆመው ጽድቅ ጽድቅን አምጥቶ የሚያገናኘን፣ አደባባይ ላይ የወደቀችውን እውነት አምጥቶ የሚያስጨብጠን፣ ቅንነት ወደ ውስጣችን የሚያስገባልን የሚማልድ ስለ ሰው ጠፋ። ይህም ስለ መሲሁ ስለ ኢየሱስ ክርስቶስ ነው የሚናገረው። ስለዚህ እግዚአብሔር እንዲህ አለ። እግዚአብሔር አየ፣ ተመለከተ፣ የገዛ ክንዴ መድኃኒትን ታበቅላለች። የገዛ ክንዴ መድኃኒትን ታመጣለች።